ሰላም የሰባተኛ ክፍል ተማሪዎች፣ እንደምን አላችሁ? ይህ ኢትዮ ዳስ YouTube channel ነው። በዛሬው ቪዲዮአችን ለእናንተ ከሰባተኛ ክፍል general science unit 1 ይዘንላችሁ ቀርበናል። እንግዲህ ይህ ቪዲዮ የሚሆነው በሶስት part ከፍለነዋል። ይህ part 1 ነው። ለእናንተ እጥር ምጥን እንዲሁም ደግሞ ቀላል በሆነ መንገድ የምናቀርብላችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። መልካም ቆይታ። የምንጀምረው ይህን unit ከ definition of science ነው። ሳይንስ ምንድን ነው የሚለውን ማወቅ ነው ያለብን። እንግዲህ ምን ይለናል? The word science come from Latin word scientia። ሳይንስ የምንለው ቃሉ ራሱ የመጣው ከምንድን ነው? ከ Latin word scientia ነው። Scientia means knowledge ነው። Knowledge ማለት ነው እውቀት። ስለዚህ ምን እያለን ነው ማለት ነው? ሳይንስ ማለት ምንድን ነው? እውቀት ነው ማለት ነው እያለን ነው። ነገር ግን መጽሐፋችን ምን ይላል? Science is not only having knowledge። ሳይንስ ማለት እውቀት መኖር ብቻ አይደለም። ታዲያ ሳይንስ ምንድን ነው? Science is systematic way of gaining knowledge። Systematic የሆነ እውቀት የምናገኝበት ምንድን ነው ማለት ነው? Way ነው። Systematic የሆነ way of gaining knowledge። ስለዚህ የሳይንስ definition ምንድን ነው? ወይም ደግሞ what is science ብላችሁ ብትጠየቁ የምትመልሱት ምንድን ነው? Science is a systematic way of gaining knowledge። ምን ማለት ነው? Systematic የሆነ ምን መንገድ ነው እውቀት የምናገኝበት ወይ ደግሞ process ነው ማለት ነው ሳይንስ የምንለው ማለት ነው። እሺ፣ በመቀጠል ደግሞ የምናየው ምንድን ነው? Indigenous science እና conventional science የሚሉ ነገሮች አሉ እዚህ unit ላይ ማለት ነው። Indigenous science የምንለው ምንድን ነው እና conventional science ምንድን ነው የሚለው እናያለን ማለት ነው። Indigenous science የምንለው it's knowledge ነው based on social, physical and spiritual understanding። እንደውም ከ indigenous እና ከ conventional science ከ grade 7 unit 1 ላይ የ2017 ወይም ደግሞ የዘንድሮ የስምንተኛ ክፍል ማትሪክ ፈተና ላይ የወጣ ጥያቄ አለ። እሱ መጨረሻ ላይ የማሰራችሁ ይሆናል ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁ indigenous science ማለት ምን ማለት ነው? መጀመሪያ ምን ማለት ነው? Indigenous science ማለት ሀገር በቀል እውቀት ማለት ነው። ወይም ደግሞ ሀገር በቀል ሳይንስ የምንለው ነው። እንግዲህ እንደምናውቀው በተለምዶ ለምሳሌ እቤት እናቶቻችን በሚያማቸው ጊዜ ዳማከሴን ይጠቀማሉ። እንዲሁም ደግሞ ካያችሁ ወደ ገጠሩ አካባቢ ብዙ ጊዜ የሰው ልጅ ኮሶ ምናምን ሲያመው የኮሶ ቅጠል የሚጠቀሙ ብቻ የተለያዩ ምን አሉ ሀገር በቀል መድኃኒቶች አሉ፣ የተለያዩ እውቀቶች አሉ። Indigenous science የምንለው ያንን ነው። ምንድነው? ሀገር በቀል የሆኑ እንደዚህ experiment የተሰራባቸው አይደሉም፣ ወይም ደግሞ ዘመናዊ ትምህርት በሚከተለው እንትን ያልሆኑ ነገር ግን ምን ላይ የተመሰረቱ ናቸው? Social ማህበረሰቡ ላይ፣ physical spiritual understanding ላይ ወይም ደግሞ spiritual understanding ስንል ይሄ መንፈሳዊ understanding ኣቸው ላይ አረዳዳቸው ላይ based የሆነ ነው ማለት ነው። ስለዚህ indigenous science የምንለው based የሚሆነው ማወቅ ያለባችሁ እዚህ ጋር indigenous science ወይም ሀገር በቀል ሳይንስ የምንለው ምንድነው? Social, physical እና spiritual understanding ላይ based የሚሆን ነው ብላችሁ መያዝ ነው ያላችሁ። It's knowledge based, it's based on social, physical and spiritual understanding። ይህን ከያዛችሁ በቂ ነው። ሌላኛው conventional science ነው ወይም ደግሞ western science በመባል ይታወቃል። Conventional science የምንለው it's also knowledge ነው። ይህም ልክ እንደ indigenous science የሚለየው ይሄኛው relies on የሚሆንበት ወይም ደግሞ based on ማለት ነው የተለያዩ law ዎች ላይ እንዲሁም ደግሞ scientific method ኦች ላይ ነው based የሚሆነው። የተለያዩ law ዎች ስንል ወደፊት የክፍል grade ኣችሁ እየጨመረ በመጣ ቁጥር የምትማሯቸው የተለያዩ ህጎች አሉ። እንዲሁም የተለያዩ scientific method ኦች አሉ። እነሱ ላይ የተመሰረተ ነው። ለምሳሌ ሳይንቲስቶች የተለያዩ ተመራምረው ያገኟቸው ግኝቶች፣ የተለያዩ ህግ ብለው ያስቀመጧቸው ህጎች፣ የተለያዩ scientific method ኦች እነዚህ ላይ ምን የሚሆን ነው based የሚሆን ነው conventional science የምንለው። ይሄኛው የመጣው ከ western part ስለሆነ western የምንለው የትኛው ነው? ምዕራባውያን የምንላቸው ወይም ደግሞ ወደ አውሮፓ ሀገር እዛ አካባቢ ምዕራባውያን የምንላቸው እዛ አካባቢ ከዛ አካባቢ የመጣ ሳይንስ ነው conventional science የምንለው ማለት ነው። ከዛ መጽሐፋችን ምን ይላል? Indigenous science ን የማወቃችን ዋነኛው ጥቅም ምንድን ነው ይላል። እንግዲህ indigenous science ን የማወቃችን ዋነኛው ጥቅም ምንድን ነው? አንደኛው ምን ይለናል? To increase awareness of the original culture ይለናል። ባህላችንን ምን ለማድረግ ለባህላችን ያለንን awareness ለመጨመር፣ awareness ማለት ግንዛቤ ለመጨመር ይላል። ሁለተኛ ደግሞ እንዴት ከ conventional science ወይም ደግሞ ከ western science ከምንለው ጋር እንዴት integrate በማድረግ ልንጠቀምበታለን የምንችለውንም እንድናውቅ ይረዳል። መጀመሪያ awareness እንዲኖረን፣ ሌላኛው ደግሞ እንዴት ከ western ኑ ወይም ደግሞ modern ከምንለው ጋር integrate በማድረግ ልንጠቀምበት እንችላለን የሚለውን እናይበታለን ማለት ነው። ስለዚህ indigenous knowledge based የሚሆነው social፣ physical እና spiritual understanding ላይ ሲሆን conventional ደግሞ certain laws and scientific method ላይ ነው ማለት ነው። ይህን ነው መያዝ የሚጠበቅባችሁ። ሌላኛው እና ዋነኛው topic branch of science ነው። Branch of science በዋነኝነት branch of science ብለን የምናያቸው እዚህ ጋር natural science እና social science ነው። ሳይንስ ሁለት branch ነው ያለው። Natural የምንለው ተፈጥሯዊ ሳይንስ የምንለው ነው። Social science ደግሞ ማህበራዊ ሳይንስ የምንለው። ስለዚህ ሳይንስ እነዚህን ሁለት branch ኦች ይዟል። Branch ማለት ቅርንጫፍ ማለት ነው። ሁለቱን ምን ያደረገ ነው? የያዘ ነው ማለት ነው። እኛ የምናየው natural ስር ያሉት እናያለን። ማህበራዊ ሳይንስ ስር ያሉት ደግሞ በ social ላይ ትማሩታላችሁ ማለት ነው። Natural science የሚያጠናው ስለ nature ነው። ከስሙ እንደምንረዳው natural ይለናል፣ ተፈጥሯዊ ይለናል። ስለዚህ የሚያጠናው ስለምንድን ነው? ስለ ተፈጥሮ ነው ማለት ነው። እዚህ ላይ የምናያቸው ነገሮች አሉ። ባዮሎጂ አለ፣ ፊዚክስ አለ፣ ኬሚስትሪ አለ። ባዮሎጂ የሚያጠናው ስለ living things ነው። ህይወት ስላላቸውና ስላላቸው ነገሮች ብቻ። ህይወት ስላላቸው ነገሮች የሚያጠናው የ natural science part ማን ነው? ባዮሎጂ ነው። ሌላኛው ፊዚክስ ነው። ፊዚክስ ደግሞ የሚያጠናው ስለ nature of matter, energy and their interaction ይለናል። ፊዚክስ ደግሞ የሚያጠናው ስለ matter ኦች እና ስለ energy ምን ተፈጥሮ እንዲሁም ደግሞ እንዴት interact ያደርጋሉ ስለሚለው ያጠናል ማለት ነው። እዚህ ጋር matter energy ስል matter ምንድን ነው፣ energy ምንድን ነው ልትሉ ትችላላችሁ። እዚህ ጋር ቋንቋ ከመቀየሩ ውጪ የምታውቁት ነገር matter የምንለው ቁስ አካል የምንለው ነው። እታች class ስድስት ወይ አምስተኛ ክፍል እያላችሁ የተማራችሁት ነው። ቁስ አካል የምንለው ምንድን ነው? ማንኛውም ምን ክብደት ያለው እንዲሁም ቦታ ሊይዝ የሚችል ነገር በሙሉ ቁስ አካል ተብሎ ይጠራል ማለት። ስለዚህ matter is anything that occupies space and has a mass ማለት ነው። ስለዚህ ማንኛውም ምን space occupy ሊያደርግ የሚችል፣ ሊይዝ የሚችል እንዲሁም ደግሞ has a mass፣ mass ያለው ነገር matter ወይም ቁስ አካል ይባላል። Energy የምንለው ደግሞ ጉልበት የምንለው ነገር ነው። አንድ ነገር የማድረግ አቅም አይደል energy፣ the ability to do work ማለት ነው። አንድን ነገር የምናደርግበት ምን አቅም ነው energy የምንለው። ስለዚህ ፊዚክስ የሚያጠና ስለ matter፣ energy፣ ስለ እነሱ ተፈጥሮ and ደግሞ እንዴት interact ያደርጋሉ ስለሚለው ያጠናል ማለት ነው። ሌላኛው ደግሞ ማን ነው? ኬሚስትሪ ነው። ኬሚስትሪ ደግሞ የሚያጠናው ስለ property, composition, structure and transformation of substance፣ substance ወይም ደግሞ matter ማለት ነው። ስለ matter ኦች ወይም ስለ substance ኦች ምን property Property ስንል ባህሪያት፣ ምን አይነት ባህሪያት አሉት? ይሄ ነገር ከምንድን ነው የተሰራው? በቃ የሚያጠናው ይሄኛው ስለ ባህሪ ያጠናል። ሌላኛው composition። Composition ስንል ከምን ከምንድን ነው composed የሆነው? ለምሳሌ ውሃ እንመልከት። ውሃ ምንድን ነው? Water ነው አይደል? እንግዲህ ውሃ ወይም ደግሞ water property ምን አይነት ባህሪ ያለው የሚለውን፣ ከዛ ደግሞ composition ውስጥ ከምንድን ነው የተሰራው የሚለውን ኬሚስትሪ ይነግረናል። ከምንድን ነው የተሰራው? ከሁለት ሃይድሮጅን እና ከአንድ ኦክሲጅን የተሰራው ማለት ነው። ሌላኛው structure፣ ምን አይነት ቅርጽ አለው፣ እንዲሁም transformation፣ እንዴትስ transform ሊሆን ይችላል? ለምሳሌ ስናፈላው ወደ ጋዝነት ይቀየራል። ስናቀዘቅዘው ደግሞ ወደ በረዶነት ይቀየራል። እንዴት? ስለ አንድ matter ወይም substance ባህሪውን፣ ከምን ተሰራ፣ structure ኡን እንዲሁም ደግሞ transformation የሚያጠናልን ማን ነው ማለት ነው? ኬሚስትሪ ነው ማለት ነው። እሺ፣ በመቀጠል ደግሞ የምናየው ምንድን ነው? እነዚህ የዘረዘርናቸው ባዮሎጂ፣ ፊዚክስ እና ኬሚስትሪ፣ እነዚህ natural science ያልናቸው ደግሞ ግንኙነት አላቸው። Relationship between some fields of natural science፣ እነዚህ ስላወራናቸው ስለ ሶስቱ ያላቸው relation ምን ይመስላል የሚለውን እናያለንና እናጠናቅቃለን ማለት ነው። Relationship ኣቸው ምንድን ነው? አንደኛው physical science ወይም ደግሞ physical chemistry የምንለው ከፊዚክስ እና ከኬሚስትሪ የተዋሃደ ነው። ከስሙ እንደምንረዳው physical chemistry ይላል ማለት ነው። የፊዚክስ እና የኬሚስትሪ ነው ማለት ነው። ይሄ physical science ወይም ደግሞ physical chemistry እያለን የምንጠራው የሚያጠናው ስለ property of matter and their interaction፣ ምን ስለ matter ኦች ምን property፣ ባህሪና እንዴት interact ያደርጋሉ ስለሚለው ያጠናል ማለት። Biophysics ደግሞ የሚያጠናው፣ ባዮሎጂ ህይወት ስላለው ነገር እንደሚያጠና ተናግረናል። ፊዚክስ ደግሞ የሚያጠናው ስለ ቁስ አካሎች ነው ወይም ደግሞ ስለ matter ኦች ነው ብለናል። ስለዚህ የሚያጠናው ስለ matter ኦች ወይም ደግሞ ስለ ቁስ አካል ከሆነ ታዲያ ሁለቱ አንድ ላይ ስለምን ያጠናሉ ካለ ህይወት ባላቸው ነገሮች ውስጥ ያሉ physical process ኦች ነው የሚያጠናው። ምን biophysics physical phenomena ዎችን ወይም ደግሞ physical process ኦችን በደንብ ያዙ። Physical phenomena or ደግሞ physical process in living things፣ ህይወት ባላቸው ነገሮች ስለእነዚህ ያጠናል። ባዮኬሚስትሪ ደግሞ የባዮሎጂ እና የኬሚስትሪ ሲሆን ይሄ ደግሞ የሚያጠናው ምንድን ነው? Chemical reactions in living things፣ ስለተለያዩ reaction ኦች የሚነግረን ኬሚስትሪ ነው አይደል? Property፣ composition ምናምን ያላቸው ነገሮች አሉ። ስለዚህ በህይወት ባላቸው ነገሮች ውስጥ ያሉ reaction ኦች፣ ለምሳሌ ጨጓራችንን ምግብ በሚፈጭበት ጊዜ ውሃን ይጠቀማል። የሆኑ ሁለት ነገሮች ውሃን ተጠቅመው react ሲያደርጉ ወይም ሲዋሃዱ ምን ይባላል? Hydrolysis reaction ይባላል። ስለዚህ ይሄ reaction ምንድን ነው የሚለውን የሚነግረን ማለት ኬሚስትሪ ነው ማለት። ስለዚህ እዛ ህይወት ያላቸው ነገሮች ውስጥ ስላሉ reaction የሚነግረን ደግሞ ባዮኬሚስትሪ ነው ማለት ነው። በአጭሩ ሁሉንም ጠቅለል ለማድረግ ያህል መጀመሪያ ከምንድን ነው የጀመርነው? ከሳይንስ ምንድን ነው የሚለው፣ ሳይንስ የምንለው ምንድን ነው? Systematic way of gaining knowledge ምንድን ነው? ሳይንስ ማለት የ systematic way of gaining knowledge ብላችሁ ትይዛላችሁ ማለት ነው። መያዝ ያለባችሁ ነገሮች ነው የነገርኳችሁ ያለው። ሁለተኛው ደግሞ indigenous science ምንድን ነው? Conventional science ምንድን ነው? Indigenous science የምንለው ምን ላይ based የሚሆነው ብለናል? Social፣ physical፣ spiritual understanding ላይ ምን የሚሆን ነው based የሚሆን ነው። Conventional science relies on የሚሆነው ወይም ደግሞ relies on ማለት based on ማለት based on የሚሆነው ምን ላይ ነው? Certain laws እና scientific method ላይ። እነዚህ በደንብ ልዩነታቸውን ያዙ። Indigenous science ምን ላይ based ይሆናል፣ conventional science ምን ላይ based ይሆናል የሚለው ማለት ነው። ሌላው ደግሞ branch of science ምን ብለናል? ሳይንስ ሁለት branch አለው። ማንና ማን ትጠይቃላችሁ? Natural እና social science። ከዛ natural ውስጥ ደግሞ እነማን እናየን? ሶስት ነገሮች፣ ባዮሎጂ፣ ባዮሎጂ ምንድን ነው? ስለ ህይወት ስላላቸው ነገሮች ወይም ደግሞ ስለ living things የሚያጠና ነው። ፊዚክስ ምንድን ነው? Natural science ነው ብለናል። Branch of natural science ነው። እሱ ደግሞ የሚያጠናው ስለምንድን ነው? ስለ nature of science፣ ስለ nature of matter, energy and their interaction፣ ስለ matter እና ስለ energy ተፈጥሮ እንዲሁም ደግሞ ስለ interaction ኣቸው። ኬሚስትሪ ደግሞ ስለ substance ኦች ባህሪ፣ composition፣ structure እና transformation ብለናል። በስተ መጨረሻ ያየነው በእነዚህ ሳይንሶች መሀል ያለው ግንኙነት ምንድን ነው የሚለው ነው። Physical science ወይም physical chemistry physics plus chemistry ብለናል። የሚያጠናው ደግሞ ስለሚለው property of matter and their interaction ብለናል። Biophysics ደግሞ biology physics ነው። እነሱ ደግሞ የሚያጠናው physical process in living things ነው። ባዮኬሚስትሪ ደግሞ biology plus chemistry ሲሆን የሚያጠናው ደግሞ chemical reaction in living things የሚለውን ነው ማለት ነው። ስለዚህ ዛሬ ያስኩላችሁ ይህን ይመስላል። በስተመጨረሻ ጥያቄ እሰጣችኋለሁ ማለት ነው። የመጨረሻው ጥያቄ ምናምን እንግዲህ እንዳልኳችሁ ከስምንተኛ ክፍል የማትሪክ ፈተና ላይ ያገኙት ጥያቄ ነው። Conventional science relies on the understanding of one of the following types ይለናል። ምንድን ነው የሚለን? Conventional science የምንለው relies on የሚሆነው ቅድም ነግሬያችኋለሁ። ምን ላይ? Indigenous ምን ላይ ነው? Conventional ምን ላይ ነው የሚለው ነግሬያችኋለሁ። ስለዚህ conventional science relies on የሚሆነው ምን ላይ ነው? የትኛው knowledge type ላይ ነው? Social ነው? Spiritual ነው? Physical ነው? Scientific ነው? ይሄንን ለእናንተ ተዋለሁ። ይሄንን ጥያቄ በደንብ ይዩትና ሞክሩት። መልሳችሁን በ comment section ላይ ያሳውቁን። ቀጣይ ቪዲዮ የዚህ unit ቀጣይ ክፍል በምሰራበት ጊዜ እስከ መልሱ የትኛው እንደሆነ፣ ለምን እንደሆነ እንዲሁም ደግሞ ሌሎቹ ለምን እንዳልሆኑ እስከነ ማብራሪያው ይዤላችሁ መጣ ይሆናል። ቪዲዮውን እስከዚህ ሰዓት ካያችሁት ወዳችሁታል ማለት ነው። ከወደዳችሁት ደግሞ like እና subscribe እንዲሁም ለጓደኞቻችሁ share ማድረግ እንዳይረሳ። እስካሁን ከኛ ጋር ስለነበራችሁ በጣም እናመሰግናለን። መልካም ጊዜ።